اللهم رب هذه الدعوة التامة والصلاة القائمة، آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته، إنك لا تخلف الميعاد. እሺ፣ ሌላኛው ጥያቄ ምን ነበር?
ሰላም አለይኩም ወራህመቱላህ።
አለይኩም ሰላም ወራህመቱላሂ ወበረካቱ። አህለን።
እንዴት ነህ?
ከድር።
እሱ
እንዴት ነህ?
አለ አልሐምዱሊላህ። ደህና ነህ?
አለን አለን አልሐምዱሊላህ። ያ ሰላም።
ቀጥል። ከላይ ያለው ጨርሰሃል?
እሱ አንዴ ለወርድ ነው እና ልጨርስ።
እሺ።
ኡዱ ለምሳሌ ኡዱ አድርጎ የቆየ ልጁ ነበርና ማለት ነው። ከዛ ድጋሚ ኡዱ ሊያደርግ ሲፈልግ በካልሱን አብሼ ብተወውሳ ይሄን ጥያቄ ጠይቅልኝ ብሎ ነው። በካልሱ ላይ።
መጀመሪያ المسح على الخفين በካልስ ላይ በማበስ ውዱ የማድረግ ስርዓት ራሱን የቻለ ህግ አለው። ያንን ሊያውቅና በዚያ ተግባር በዚያ መሰረት ሊሄድ ይገባል።
እሺ።
አንደኛው ምንድን ነው? ሙቂም ለሆነ ሰው አንድ ቀን ከነ ሌሊቱ በካልሱ ላይ በማበስ ውዱ በማድረግ ይፈቀድለታል። ሁለተኛው ሙሳፊር ለሆነ ሰው 3 ቀን ከነ ሌሊቱ። አደራረጉ እንዴት ነው? ለምሳሌ ሱብሒ ላይ ሙሉ ውዱ ያደርጋል። ካልሲውን ከዛ ይለብሰዋል። ካልሲው ከቁርጭምጭሚት በታች ወይንም የተቀዳደደ ምናምን መሆን የለበትም። ከቁርጭምጭሚት በላይ ወይንም ቁርጭምጭሚትን የሚሸፍን መሆን አለበት። ከዚያ በኋላ ይሄን ከለበሰ በኋላ እስከ አምስቱ አውቃት ሶላቶች ድረስ ሊያወጣው አይገባም፣ እስከ ዒሻ ድረስ። ካወጣው መካከል ላይ እንደ አዲስ ውዱ ማድረግ ግድ ስለሚለው፣ ስለዚህ ያንን እንደለበሰ ይቆያል፣ ይሰግዳል። ልክ ዝሁር ላይ ውዱ ቢፈታ ሰው እንዴት ነው የሚያደርገው ከተባለ እስቲንጃ ፈቶ ከሆነ እስቲንጃ ያደርጋል። ውዱ ያደርግና እግሩ ላይ ሲደርስ ካልሲውን ማውለቅ አይጠበቅበትም። የቀኙን ካልሲ ከላይ ያብሳል፣ ከዚያ ግራውን ያብሳል። አስርም ላይ ልክ እንደ ውዱ ቢፈታ ልክ በዚሁ መሰረት ያደርጋል። መግሪብም ላይ ዒሻም ላይ። ከዚያ ቀጣይ ሱብሂን እቀጥላለሁኝ ካለ ግን እንደ አዲስ ልክ እንደ ትላንቱ ካልሲውን አውልቆ ሙሉ ውዱ አድርጎ እንደገና ካልሲውን በመልበስ ልክ እንደ ትላንቱ ይቀጥላል ማለት ነው። ይህ ለአገሩ ላይ እየኖረ ላለ ሰው ነው። ለሙሳፊር ካልሲውን እስካላወለቀው ድረስ ለ3 ቀን ከነ ሌሊቱ ይህን ህግና ስርዓት መጠቀም ይችላል። ይህን ይመስላል።
ዞሮ ለተጓዥ ማለት ነው እንጂ ከቤቱ ዝም ብሎ ደልቶ ለተቀመጠ ምናምን አይደለም።
ችግር የለው፣ ለሱም ይቻላል አልኩኝ። ቤቱ ደልቶት ለተቀመጠም ይቻላል። አንድ ቀን ከነ ሌሊቱ ግን ነው ግን ለሱ የሚፈቀድለት፣ 3 ቀን ከነ ሌሊቱ አይደለም። አንዳንድ ዑለሞች ሀገሩ ላይ ላለ ሰው የሚፈቀደው ጭቃና ዝናብ ከሆነበት ብቻ ነው፣ ካልሲውን ለማውለቅ በማይችልበት ቦታ ላይ ከሆነ ያለ ነው ያሉ አሉ። ነገር ግን ይሄን ቀይድ ነቢ ሰለላሁ ዐለይሂ ወሰለም አላስቀመጡም። ችግር የለውም። ሼክ አብዱልዓዚዝ ብን ባዝ ባይኖርም ምክንያቱም ባይኖረው ችግር የለውም ይቻላል ብለው ተናግረዋል።
ግን ሆሶ እዚህ ላይ በካልሲው ላይ ማለት እቺ አጭሯ ካልሲ ትሆናለች እንደ ካልሲ ይቻላል በሚል ስም ያው እሷን የሚጠቀሙ አሉ። ይቻላል።
ላ፣ ትንሿ ከቁርጭምጭሚት በታች ያለች ከሆነች አይሆንም። እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
ያ መርሐባ ያ መርሐባ፣ ማሻአላህ። እስዬ እንዴት ነህ?
ሰላም ነው አልሐምዱሊላህ።
እንዴት ነህ? ደህና ነህ? በአላህ።
አለን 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 አልሐምዱሊላህ።
ወላሂ እንደው ሀቅ ለመናገር እኔ ለአላህ ብዬ በጣም ወድሃለሁ።
حبك الله الذي أحببتني من أجله።
ወላሂ በጣም ነው ውድድድ ማድረግ እንደው ሀቅ ለመናገር ወላሂ እንዴት እንደማገኝህ ግራ ገብቶኝ ነው።
መርሐባ حبك الله።
እሺ መርሐባ ኢንሻአላህ ጀዛከላሁ ኸይረን። እና ወላሂ እኔ አንተን ላገኝ የምችልበት ሌላ እንትን ባገኝ ደስ ይለኛል። እና ብዙ ጊዜ ወላሂ በዚሁ ላይ ብቻ ነው የማየህ፣ በሌላ እንትን ላገኝህም አልቻልኩትም።
መርሐባ ወንድሜ ጀዛከላሁ ኸይራ ወባረከላሁ ፊክ።
መርሐባ። እሺ እንትን ነበር ያው ጥያቄም ሳይሆን እንደው ነቢያችን ሰለላሁ ዐለይሂ ወሰለም አዲን አነሲሀቱ ብለዋልና አይ የሆነ አለ አይደል የሆነ ኸይር ነገር በቃ የሆነ ከአላህ ዘንድ አጅር የማገኝበት ነገር የሆነ የምዘወትርበት ነገር እንደው የሆነ ነገር ነሲሐ እንድታደርግልኝ ነበረ።
እሺ፣ ዲናዊ እውቀትን ተማሩ። እሱ ነው የመልካም ነገር ሁሉ ቁልፍ። ዲናዊ እውቀትን ተማሩ። لتتقربوا به إلى الله سبحانه وتعالى وتدفعوا به الشبه التي تأتيكم وما أكثرها في هذا الزمان። እና ስለዚህ ዲናዊ እውቀትን ተማሩ። أنصحكم بطلب العلم. قال النبي صلى الله عليه وسلم: طلب العلم فريضة على كل مسلم ومسلمة። ይሄ ነው እና እሱን ነው የምመክራችሁ። ባላችሁበት አካባቢ ዲናዊ እውቀትን ተማሩ። በእውቀት ራሳችሁን ገንቡ፣ ወደ አላህ እንድትቀርቡና ከዚያም እናንተ ላይ በጊዜው ላይ የሚነሱ ሹብሃቶችን እንድትመልሱበት።
ኸይር።
ይሄ ነው። እሺ።
እሺ፣ ሌላ ደግሞ እንደው አላረዝምብህምና አሁን ለምሳሌ ወይ እኔ ለዚህ ለቲክቶክ አዲስ ነገር ሊሆን ምናምን እችላለሁ አለ አይደል የሆነ እንትን ላገኝበት የሚችል እንደው ሌላ መስመር ካለ ምናልባት።
ኢንሻአላህ በውስጥ አናግረኝ፣ ስልክ ቁጥር እሰጥሃለሁ።
በውስጥ ማለት ያው እንትን አለ አይደል በዛኛው ማለት ነው።
Message በውስጥ ላክልኝ፣ text።
በ message ወላሂ እንትን ፌስቡክ እንትን ሜሴንጀር ላይም ጽፌልህ ነበረ። ያው ያንተ በአንተ ስም የሚሰየሙ ይብዛ እንደሆነ ግራ ገባኝ እንጂ ሜሴንጀር ላይም ጽፌ ነበረ። ወላ እንደው ከዛደል ማዓድ ራሱ።
ጻፍልኝና በዚህ ስወጣ አየዋለሁ። እሺ፣ ችግር የለውም።
ኸይር ኸይር፣ መርሐባ። እሺ።
መርሐባ፣ ጀዛከላህ ኸይር። አቢሲኒያ አካል ያለሽ?
Hello፣ ሰላም ናችሁ?
ሰላም ነው። እንዴት ነህ?
አለን፣ እንዴት ነህ?
አለን አልሐምዱሊላህ።
የሆነ ጥያቄ ነበረኝና።
እሺ፣ ጥያቄ ምንድን ነው?
የአብርሃም ሃይማኖት የመጀመሪያው ሃይማኖት ማን ነው? አይሁድ ወይስ ክርስቲያን ወይስ ሙስሊም?
አብርሃም።
የአብርሃም ሃይማኖቶች ተብለው የሚጠሩት የመጀመሪያው ማን ነው?
እኛ ከአብርሃም የሚጀምር ኢስላም ከአብርሃም አይጀምርም። ከዚያ በፊት የነበረ
አብርሃም ነው ያልኩህ። የአብርሃም ሃይማኖት የሚባለው የመጀመሪያው ማን ነው?
ኢስላም።
ግን በሱረቱል 10:94 ላይ ግን እስላም ነው አይደለም የሚል።
አብርሃም ኢስላም እንደሆነ ማስረጃ ልስጥህ ቃል በቃል።
አይደለም፣ ሱረቱል 10:94 ያለው እስኪ አንብልኝ።
10 ሳይሆን አንዴ አብርሃም ብለህ ጠይቀሃል አይደል? አብርሃም ሙስሊም እንደሆነ ማስረጃ ልስጥህ ቃል በቃል።
እርሱ እኮ እኔ እኮ እሱን አይደለም ያልኩህ። ይሄን አንብልኝና ንገረኝ እስኪ አስረዳኝ።
አንድ አንቀጽ ልጠይቅ ከሆነ በነበረ እዚህ አንቀጽ ላይ ጥያቄ አለ ትል ነበር። የጠየቀው ጥያቄ ይመለስ መጀመሪያ እያልኩህ ነው። የአብርሃም ሃይማኖት ነው ጠይቀሃል አይደለ? የአብርሃም ቆይ ተረጋጋ።
ያንስ
የአብርሃም ሃይማኖት ኢስላም እንደሆነ ቃል በቃል ልስጥህ።
እኔ እኮ ያልኩህ
ክርስቲያንም እንዳልሆነ እዚያው ላይ እሰጥሃለሁ።
No, አብርሃም ክርስቲያን ነው አይሁድ ነው እያልኩ አይደለም።
አንተ ቆይ አንድ ጊዜ ስለ ቅድም ጠይቀሃል አይደለ? አይሁድ ነው ወይንስ ክርስቲያን ወይንስ እስልምና ነው አብርሃም ብለሃል። ሶስቱንም አንስቼ ቃል በቃል አይሁድም እንዳልሆነ ክርስቲያንም እንዳልሆነ ነገር ግን ሙስሊም እንደሆነ በአንድ አንቀጽ ላይ ብቻ ልሰጥህ ነው። እሺ፣ ቁርአን ይዛል።
እሱ እኮ ሰምቻለሁ። እሺ፣ እኔ የምልህ እኮ አሁን አልገባህም።
አልሰማህም? ገና ተሰማ አንድ ለጠየቀው ጥያቄ የመጀመሪያ ጥያቄ ድገመው ጥያቄህን አንድ ጊዜ።
አብርሃም አይሁድ ነው እያልኩ አይደለም።
እሺ።
ጥያቄ አብርሃም ሃይማኖት የመጀመሪያው ሃይማኖት የጥንት ሃይማኖት ማን ነው ያልኩህ? አይሁድ ወይስ ክርስቲያን ወይስ
የጠቀስካቸውን ሶስቱን የጠቀስካቸውን ሃይማኖት ድገማቸው። ለምን ትተዋቸዋለህ? ስጠይቅ መጀመሪያ
አብርሃም፣ አይሁድ፣ ክርስቲያን፣ እስልምና።
አዎ፣ አሁን ለዚህ መልስ ልስጥህ ወይ ያልኩህ ነው እኔ።
እሺ፣ ለእሱ እኮ ሰጥተኸኛል። እሺ።
መቼ ሰጠሁህ? የቱ ጋር ነው የሰጠሁህ?
መረጃ አለ ልስጥህ እያልክ እኮ ነው ያለ አብርሃም ሃይማኖቱ ሙስሊም
ያለ እንትን አለህ፣ ረጋ በል እንጂ ሳታየው ልስጥህ እያልኩህ ሰጥተኸኛል አልክ። የቱ ጋር ነው የሰጠሁህ?
አብርሃም የጻፈው ላይ መጽሐፍ ላይ ታሳየኛለህ? ብሉይ ኪዳን ላይ።
አብርሃም ነው ብሉይ ኪዳን የጻፈው ነው ማስረጃ አውጣ። አብርሃም ለአብርሃም ነው ብለሃል።
ሙሴ
አብርሃም ብሉይ ኪዳን እንደጻፈ ማስረጃ አውጣ።
እኔ የምልህ ነው። እስኪ ቆይ ተረጋጋ። መጀመሪያ ከነቢያት መጽሐፍ ላይ እነ ሙሴ ላይ ታሳየኛለህ?
አብርሃም እንደጻፈ ብሉይ ኪዳንን ወዴትም አትሄድም።
ኧረ ቀስ በል ተረጋጋ።
እኔ ቀስ ብዬ እያወራኝ ያለሁት ማስረጃ ብቻ ነው የተጠየቀው። ክፈትና
እኔ እኮ አብርሃም ሃይማኖቱ አይሁድ ነው ክርስቲያን ነው እያልኩ አይደለም። አብርሃም በአባታችን በእግዚአብሔር ያመነ ነው።
ብሉይ ኪዳንን
ሃይማኖት የለውም ልልህ ልከራከረ ነው።
አብርሃም በእግዚአብሔር ነው ያመነው።
Yes.
በጣም ጥሩ ማስረጃ አውጣ። አብርሃም ከጻፈው መጽሐፍ።
እሺ፣ ኦሪት ላይ ክፈት ላሳይ።
ኦሪትም ማን የጻፈው?
ሙሴ።
የጌታ ሰው አብርሃም ነው ያልኩህ። አንተ ራስህ አይደለህ ከአብርሃም ካልሆነ አልቀበልም ስትለኝ የነበረው ቅድም። በአብርሃም ጊዜ
ስለ አብርሃም ታሪክ ሙሴ አይደል እንደ የጻፈው?
በአብርሃም ጊዜ ዘመን ከተጻፈ መጽሐፍ ስጠን። ከሙሴ አይደለም የምፈልገው። ሙሴ ከአብርሃም በኋላ ነው አይደል የመጣው?
አሁን እኔ ለተከራለኝ የገባው ልታስረዳኝ ነው።
እንዳስረዳህ ከሆነ እንግዲህ አሁንስ አብርሃም አይሁድ ወይንስ ክርስቲያን ምናምን ብለህ የቁርአን አንቀጽ ልታነሳ ፈለክ። እኔም ባንተ ባነሳኸው መሰረት በቁርአን ላይ አብርሃም አይሁድም ክርስቲያንም እንዳልሆነና ሙስሊም እንደሆነ ቃል በቃል ልሰጥህ ነው። አሁን ቁርአን ይዘሃል።
እሺ፣ እሱን እኮ ሰምቻለሁ፣ ግን እኔ አብርሃም ሃይማኖት ለመኖሩ አላምንም።
ገና ነኝ። መቼ ሰማኸኝ? መቼ ሰጠሁህ?
እኔ አሁን አንተ የምጠይቅህ ሱራ 10 ቁጥር 94 ያለውን አስረዳኝ ነው ያልኩህ። ለማን ነው መጽሐፉ
ተመልሶ ነው። ከዚያ በኋላ እሱን ማስረዳህ። የጠየቅከው አይሁድ ነው ወይስ ክርስቲያን ወይስ እስልምና አባታችን አብርሃም መንገድ ብለሃል። እሱን መልሼልህ ወደ ቀጣይ ትሄዳለህ። አሁን ምዕራፍ 3 ቁጥር 67 ላይ አውጣ። እዚህ ቁርአን ይዘህ ከሆነ።
እሺ፣ አንብበው አንብበው። እኔ አላስኩም ቁርአን።
ከየት ይዘህ ነው ታዲያ እየጠየቀኝ ያለህ?
እኔ ስለማውቀው ነው፣ ስለማነብ አንዳንዴ ስለማውቀው ነው። ይሄን እኔ አላውቀውም፣ ንገረኝ።
በቃ እሺ።
አንብበውና
ዛራ አውጭለት አንድ አብርሃም አይሁድ ነው ክርስቲያን ነው ሙስሊም ነው የሚለውን ቃል በቃል እናሳየው። ዛራ።
ምን ላውጣ ሁሴን?
ሱራ አሊ ኢምራን ቁጥር 67 ላይ።
አሊ ኢምራን።
አይዋ።
ቁጥር 3።
63።
لا፣ አይዋ፣ 67 ላይ፣ 67፣ 67። ዛህራ፣ ሱራ አሊ ኢምራን ቁጥር 67።
ይሄን ነው?
ሱራ አሊ ኢምራን ቁጥር 67።
ቁጥር 67። እሺ፣ መርሃባ። እሺ።
አይ፣ አሁን ይነበባል፣ ታነባዋለህ ራስህ?
ያነበብኩት ነው። አብርሃም አይሁዳም ክርስቲያንም አልነበረም፣ ግን ወደ ቀጥተኛው ሃይማኖት የተነበለ ሙስሊም ነበረ። ሙስሊም ነበረ ነው፣ ሙስሊም ነኝ አላለም።
አይዋ፣ አብርሃም ነበር ብለህ ጠይቃል። ቆይ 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 አንዴ፣ አብርሃም አይሁድም አልነበረም ክርስቲያንም አልነበረም ሙስሊም ነበር ነው የሚለው ቁርአን። ስለዚህ ይሄ ነው።
ሙስሊም ነበረ ነው ያለ፣ ነበርኩ አላለም። እሱ ራሱ አልተናገረውም።
ቆይ አንዴ፣ ጥያቄህን አትቀይር። አሁን አብርሃም እንደ ሙስሊም ነው ብሏል ወይ ብለህ ጠይቀን በነበር እሺ፣ ችግር የለውም። አሁን ጥያቄሽን አትቀይር። ቆይ አንዴ ተረጋጋ። ራሱ መናገር አለበት። አምላክ ከተናገረ አትቀበልም። እንደሱ ከሆነ የማትወጣበት ወጥመድ ውስጥ
እሺ፣ አንድ ጥያቄ ልጠይቅህ። ቶራ ብሉይ ኪዳንና ከቁርአን መጀመሪያ የወረደ ማን ነው? ከሰማይ ወረደ የምትሉ እናንተ ቶራም ቁርአንም ማን ነው መጀመሪያ የወረደ?
ቶራ ምንድን ነው?
ቶራ ማለትም ብሉይ ኪዳን ማለት ነው።
ቶራ ብሉይ ኪዳን።
ብሉይ ኪዳን፣ ብሉይ ኪዳን።
ብሉይ ኪዳን የሚባል መጽሐፍ አምላክ አላህ አላወረደም በማንም ሰው ላይ።
ኧረ ተው፣ እንጂልና ወረድና አይልም ቁርአን ላይ?
ወንጌላቶችን ለማለት ፈልገህ ነው? አዲስ ኪዳን?
Yes, እንጂልን ወርዶ
አዲስ ኪዳን የሚባል መጽሐፍ አላህ አላወረደም።
እና እንጂልን አወረድን ነው ብሎ ተናግሯል አይደለም?
ቁርአን እንጂል ስል ምን ብሎ ፈታው? እንጂል የሚለው ምን ብሎ ገለጸው? ለማን አወረድኩት አለ?
ለኢሳ ነው አወረድኩት ያለ እሱ።
አይዋ፣ እነዚህ አዲስ ኪዳን መቼ ነው የተጻፉት? ዒሳ እያለ ወይንስ ዒሳ ከሄደ በኋላ?
እና እኔ እኮ ይሄን ልጠይቅህ ነው። አሁን አንተ ማብራራት ያለብህ ብሉይ ኪዳን ከቁርአን በፊት ከመጣ ብሉይ ኪዳን ላይ አብርሃም ሃይማኖት እስላም ነው ያለበትን አሳየኝ እኮ ነው።
በቃ ላስረዳሽ። እሺ አንዴ፣ አላህ ስብሐነ ወተዓላ ተውራት ሲል ለሙሳ ዓለይሂ ሰላም በቀጥታ የሰጠው መጽሐፍ ነው። ሁለተኛ ደግሞ ኢንጂል ሲል ለዒሳ በቀጥታ የሰጠው መጽሐፍ ነው እንጂ አንተ ያስካቸው መጽሐፍቶች ግን እነዚህ አካሎች ከክርስቶስ በኋላ ተነስተው የጻፏቸው ናቸው። ይህን ይመስላል።
እና ስለዚህ እነዚህ የእርሱ መጽሐፍቶች አይደሉም። ሀይሚ ሰላም፣ እንዴት ነሽ? መትሽን አንሺው።
እኔ አንድ የኔ ጥያቄ መልስልኝ።
ሀይሚ፣ ሀይሚ ያለሽ?
አለሁ። ጨርስ፣ ከእነሱ ጋር እናወራለሁ።
እኔ ወደ መስጊድ ልገባ ስለሆነ ነው። ማውራት ትችያለሽ?
የኔን ጥያቄ መልስልኝ።
እሺ ቀጥልሽ።
አሁን ሱራ 10 ቁጥር 94 ያለውን አንብብልኝና አስረዳኝ።
እሺ ምን ይላል?
አንተ በመጠራጠር የወረደልህ መጽሐፍ የምትጠራጠር ከሆነ ከአንተ በፊት የነበራቸው ባለመጽሐፎችን ጠይቃቸው ይለዋል። እነዚህ ባለመጽሐፎች አይሁድና ክርስቲያን ናቸው።
አይደሉም። ማን ያለ?
እነሆ አንብበው፣ አንብበው እስኪ እነሆ አንብበው።
አነበብኩት።
እሺ ታነበዋለህ። አይሁዶችና ክርስቲያኖች ነው እንደዛ ያለው። እንግዲህ ያሳለለ ለማን ነው?
የለም፣ አይሁድና ክርስቲያን የሚል አለ አውዱ ላይ? ከየት ነው ያመጣ?
ቆይ ቆይ፣ እንግዲህ ለማን ነው የተሰጠው መጽሐፉ ነው?
እንደሱ ብለህ ጠይቀኝና ከዛ መልስልሃለሁኝ እንጂ አይሁድና ክርስቲያን ናቸው የሚለውን ከየት ነው ያመጣህ አንተ?
እና እነሱ ናቸው፣ አይሁድና ክርስቲያን ናቸው። ከእስልምና በፊት የነበሩ።
ከራስህ ትጨምራለህ ቁርአኑ ላይ። ላስረዳህ። አዳምጥ። አሁንም ታዳምጣለህ? ላስረዳህ።
አምጣው አምጣው።
فإن كنت في شك مما أنزلنا إليك فاسأل الذين يقرؤون الكتاب من قبلك لقد جاءك الحق من ربك فلا تكونن من الممترين ይላል። ሙሐመድ ሆይ፣ በጥርጣሬ ወደ አንተ በተወረደው በጥርጣሬ ውስጥ ብትሆን ከአንተ በፊት መጽሐፍ የሚያነቡትን ጠይቃቸው ይላል። ያን ሲል ጊዜ ማን ናቸው ከተባለ አላህ ራሱ እዛ ቦታ ላይ መልእክተኞችን ጠይቅ ብሎ በሌላ ምዕራፍ ላይ እሱን አያ ፈቶታል። መልእክተኞችን በእርሱ በአላህ ሳይበረዝ ባለበት ይዘቱ መጽሐፉን ሲያነቡ የነበሩ ሰዎችን ነቢያቶችን እያለ እንጂ አይሁድና ክርስቲያኖችን አይደለም። አይሁድና ክርስቲያኖችን ስለሙ በላቸው ነው የሚለው አላህ በሱራ አል ዕምራን ላይ ምን ይላል? ምዕራፍ 3 ቁጥር 20 ላይ وقل للذين أوتوا الكتاب والأميين أأسلمتم፣ አይሁድና ክርስቲያንን ስለሙ በላቸው ከሃዲ ናቸው እንጂ የሚለው ቁርአን ሂድና ጠይቃቸው አይልም በፍጹም እርሳቸው። ዛህራ ካለሽ ቀጥይላቸው። አንዴ አንዴ ልስገድ። ዛህራ ቀጥይላቸው።
እኔ ያለው ወገናችን መለሰልኝ። ሌላ ጥያቄ አለ? ይሰማል?
ይሰማኛል።
ሌላ ጥያቄ አለ?
አለኝ አለኝ።
እሺ።
እሺ፣ ሱረቱ 9 ቁጥር 30 ላይ ያለ።
እሺ፣ ጥያቄው?
አይሁዶችና ክርስቲያን አይሁዶች ዑዘይርን የአላህ ልጅ ነው ይላሉ፣ ክርስቲያኖች ኢሳን የአላህ ልጅ ነው ይላሉ ይላል። አይሁዶች ከመቼ ወዲህ ነው ዑዘይርን የአላህ ልጅ ያሉት?
አዎ፣ በመዲና የነበሩ አይሁዶች ይሉ ነበር። ይሄ አይሁዶች ይላሉ ነው እንጂ በመዲና የነበሩ አይሁዶች እንደሚል ላሳይ ማስረጃ።
ፈጽሞ አይሉም። ብሉይ ኪዳን ላይ ማምጣት ትችላለሽ መረጃ።
ብሉይ ኪዳን ላይ በብሉይ ኪዳን ላይ ይላሉ አይልም። እነሱ አይሁዶች ይላሉ። ደግሞ በብሉይ ኪዳን ላይ ይላሉ ይላል እንትኑ ጽሁፉ ላይ።
አይደለም፣ ቁርአን ላይ ነው እንደዛ ያለ። ለምን ነው ቁርአን እዚህ ላይ ቀጠፈ ብዬ ነው።
No, no, no፣ ሰው በስርዓት ጠይቅ። እሺ፣ ስትጠይቅ በስርዓት ጠይቅ። አይሁዶች ይላሉ ነው እንጂ በብሉይ ኪዳን ይላሉ አይ وقالت اليهود ነው የሚለው፣ ይሁዶች ይላሉ ነው ያለው። ይሁዶቹ ደግሞ ሰዎቹ ናቸው።
እኔ እኮ ያልኩሽ አይሁዶች አይሉም።
ይላሉ ዑዘይር ኢብኑ አይሁዶች ይላሉ። በመዲና የነበሩ አይሁዶች ወይም ደግሞ መዲና ላይ የነበሩ አይሁዶች ዑዘይር የአላህ ልጅ ነው እያሉ ያምኑ ስለነበረ ነው። ይሄ የቁርአን አንቀጽ የወረደው እነሱን እንትን ብሎ ነው። ከፈለግ ተፍሲር ላይ ላሳይ ይችላል።
እንደዛ ለማለታቸው ተፍሲሩን አይደለም፣ እንደዛ ለማለታቸው ከእነሱ አይሁዶች መጽሐፍ ላይ አምጪልኝ ነው ያልኩሽ።
በአይሁዶች መጽሐፍ ላይ በአይሁዶች መጽሐፍ ይላል አይልም ቁርአኑ። እንደዛ የሚል ከሆነ ማስረጃ ስጠኝ። የሚለው አይሁዶች ይላሉ። እነዚህ ደግሞ ይሄ ሰበበ ንዙሉ ደግሞ በመዲና የነበሩ አይሁዶችን ሰበብ አድርጎ ነው የወረደ። ከፈለግ እሱን ማስረጃ ልስጥህ።
እኔ እኮ አሁን እኔ የምልሽን እኮ አልተገነዘብሽኝም አንቺ። ክርስቲያኖች አልመሲህ ያላህ ልጅ ነው ይላሉ፣ አይሁዶች ዑዘይር ይላሉ አለ። ዑዘይር ማለት ደግሞ ተራ ሰው ነው፣ ልክ እንደነ ጳውሎስ እንደነ ጴጥሮስ አይነት ነው እንጂ እንዴት ነው እሱን እንደዛ የሚሉ? አይሁዶች እንደዛ ከያህዌ ውጭ የሚያውቁት ነገር የለም። እግዚአብሔር
አይሁዶች ይላሉ ይላሉ አላለም። በመዲና የነበሩ አይሁዶች ይህንን ሲሉ አምላካችን አላህ የቁርአን አንቀጽ ሰበበ ንዙል አድርጎ አወረደ። وقالت اليهود عزير ابن الله፣ አይሁዶች ዑዘይር የአላህ ልጅ ነው አሉ ብሎ አወረደ ብዬ ማስረጃ ሰጠሁክ።
ማስረጃ ተፍሲር ላይ አለ። አይ ይሄንን አልፈልግም ካልክ እንግዲህ ምንም ማድረግ አንችልም።
መረጃውን እኔ የምፈልገው ከአይሁዶች መጽሐፍ ላይ እንደዛ ብለው የተናገሩበት ከራሳቸው መጽሐፍ ላይ ያሳይ።
መጽሐፍ ላይ ቁርአን እንደዛ ቢል ኖሮ ከአይሁዶች መጽሐፍ ሰጥህ ነበር። ከአይሁዶች መጽሐፍ እንዲሰጥህ ቁርአኑ እንደዛ እንደሚል ማስረጃ አምጣ።
ቁርአንማ ይላሉ ብሎ ተናግሮ
የት አለ እንደዛ?
አይሁዶች
አይሁዶች ይላሉ እንጂ በመጽሐፎቻቸው ይላሉ።
አይሁዶች ዑዘይርን የአላህ ልጅ ነው ይላሉ ብሏል። ቁርአን እንግዲህ የፈጣሪ ቃል ከሆነ ለምን ይዋሻል?
በመጽሐፎቻቸው ይላሉ ይላሉ።
እኔ የምልሽን ሰምተሽኛል?
አዎ፣ በመጽሐፎቻቸው ይላሉ ይላሉ ወይ ቁርአኑ?
አይሁዶች ዑዘይርን የአላህ ልጅ ነው ይላሉ ነው ያለ እና የፈጣሪ ቃል ተብሎ ለምን እንደዚህ ይዋሻል ነው የምልሽ። ማይሉትን
ስርዓት በስርዓት ታወራለህ ወይስ?
እኔ እኮ በስርዓት እያወራሁሽ ነው።
በስርዓት የምታወራ ከሆነ እነሱ አምላካችን አላህ ሱብሓነሁ ወተዓላ ያለው በመዲና ያሉትን አይሁዶች ነው ብዬ መለስኩልህ። አይ እነሱ መጽሐፎቻቸውን ነው የሚለው፣ በመጽሐፍቶቻቸው አይሉም ከሆነ በመጽሐፍቶቻቸው ይላሉ አላለም። እንደዚያ ይላሉ ካልክ ማስረጃ አምጥተህ መናገር አለብህ። አለዚያ እያወራሁ ከዛ በኋላ ውሸት ነው እያልክ ስትቀጥፍ ዝም በል ዝም ብለን አንታገስም። ስለዚህ ስርዓት ባለው መልኩ ጠይቅ።
እኔ መቅጠፍ አይደለም ልንግባባ እንጂ።
ቆይ ማስረጃ ልስጥህና ከዛ ጸጥ ትላለህ። እሺ ቆይ ማስረጃ ልስጥህ ከዛ
ስለ መረጃው ቁርአን ላይ ልሰጥኝ አልፈልግም። ከእነሱ መጽሐፍ ላይ አምጪ እነሱ የሚሉበት።
ይሄ በቃ እንደዛ የሚል የለም። እንደዛ ይላሉ አለ። ሌላ ጥያቄ አለ?
ኧረ እኔ ነው እንድታስረጂኝ እና ደግሞ መጽሐፍ የወረደው ለክርስቲያኖችና ለአይሁድ ይዘውት የነበረው መጽሐፍ ነው። ጠይቅ ብሎ የሰደደ ሱራ 10።
ክርስቲያንና አይሁድ የሚባል መጽሐፍ እንትን ሃይማኖት ሲጀመር እኮ እንትን Bible አያውቅም። ያውቃል እንደዛ?
ሞልቶ Bible ላይ ቀምጦ አይሁድ ላይ ቀምጦ ብሉይ ኪዳን።
ክርስትናና አይሁድ የሚባል እንትን አያውቅም Bible። ክርስትናና አይሁድ የሚባል ሃይማኖት አያውቅም። ያውቃል?
ምን ሆኖ ነው የማያውቅ?
እስኪ ማስረጃ ስጠኝ።
ምን የሚል ክርስትና?
አይሁድና ክርስትና የሚባል እቀጣለሁ። ማስረጃ አምጣ።
ይሁዳ መልእክት ቁጥር 1፣ ይሁዳ መልእክት ምዕራፍ 1 ቁጥር 3 አንብበሽዋል? ቁጥር 2።
ክርስትና ሃይማኖት ነው ይላል እዛ ላይ።
የተሰጣችሁ ሃይማኖት ልትጋደሉበት ነው ይላል።
እኔ ጥያቄ ክርስትና የሚባል ሃይማኖት እንዳላችሁ ማስረጃ ስጠኝ። ክርስትና የሚባል ሃይማኖት አላችሁ?
ክርስቲያን እኮ ነው ቅዱሳን የሚባል ማን መሰለህ?
እንደዛ የሚባል ነገር የለም። ቅዱሳንማ በጣም ብዙ ቅዱሳን የሚባሉ ሰዎች አሉ። የኛ ጥያቄ ክርስትና የሚባል ሃይማኖት፣ ክርስትና የሚባል ሃይማኖት ሲጀምር Bible አያውቅም። ይሁዳ የሚባል ሃይማኖት አያውቅም Bible። ያውቃል ካልክ ማስረጃ አምጣ። ነቢያትም አያውቁትም፣ ነቢያትም አያውቁትም፣ ሐዋርያትም አያውቁትም። የማያውቁት ሃይማኖት ነው አንተ ተከትለህ የምትሄደው። አለ ካልክ ማስረጃ አምጣ።
ነቢያት ማ ብሉይ ኪዳን ራሱ ብሎ ስለ አይሁድ ነው የሚያወራ። ተይ እንጂ አይሁድ የሚባል ደግሞ አልጠቀስም። አዲስ ኪዳን ስለ ክርስትና ነው የሚያወራ።
የሚባል ሃይማኖት ስለ ሃይማኖት ነው እየጠየኩ ያለው። ስለ ዘር አላወራሁም። ስለ ሃይማኖት እንደዛ የሚል ሃይማኖት ያውቃሉ?
እና እኛ እኮ ቅዱሳን የእግዚአብሔር ልጆች ተብለን እንጠራለን። አሳይሻለሁ በመረጃ አዲስ ኪዳን ላይ።
ቅዱሳን ብቻ አወራሁ። ሃይማኖት ነው እያወራህ ያለሁት። ሃይማኖት አለ አንተ ክርስትና?
አንደኛው ክርስትና ሃይማኖት አለኝ።
እኮ ማስረጃ ስጠኝ Bible ላይ።
ስለ ቅዱሳን አንድ ጊዜ የተሰጠ ሃይማኖት ተጋደሉበት ብሏል ይሁዳ በመልእክቱ።
እኮ እንደዛ የሚል ክርስትና የሚባል ሃይማኖት ምንድን ነው የሚባለው ሲጀመር አይታወቅም እኮ።
ምን ሆኖ ነው የማይታወቅ?
የት አለ? ካታወቀ ማስረጃ አምጣ ታዲያ።
ደቀ መዛሙርት ለመጀመሪያ ክርስቲያን ተባሉ ብሏል የሐዋርያት ሥራ ምዕራፍ
ስለ ክርስትና ነው ያወራሁት። ስለ ክርስትና ነው ያወራሁት።
ክርስትና ክርስቲያን ማለት እኮ አንድ ነው። ምን ልዩነት አለው?
ክርስቲያንማ ያ እኮ በሽሙጥ ነው የወጣላቸው። ለመጀመሪያ ጊዜ ክርስቲያን የተባሉት ለመጀመሪያ ጊዜ ከዛ በኋላ ከዚህ በኋላ መጥተው የሆኑ ሰዎች አወጡላቸው። ያንን ደግሞ ክርስቲያን የሚለው ስም ነው እንጂ።
እኛውን ትክክለኛ ማየት አለብሽ። ክርስቲያን ብቻ አይደለም እኛ ስም የእግዚአብሔር ልጆች፣ ደቀ መዛሙርት፣ ቅዱሳን ተብለን እንጠራለን።
ክርስትና የሚባለው ሃይማኖት እኮ ሃይማኖቱ ክርስትና አይደለም። አንተ ሃይማኖት
Yes፣ ሃይማኖተ ክርስቲያን ነው፣ የክርስቶስ ተከታይ
እኮ ማስረጃ አምጣ፣ እንደዛ የሚል ማስረጃ፣ ክርስትና የሚባል ሃይማኖት ካለ ማስረጃ አምጣ። አለዚህ ዝም ብለህ ነው የምትከተለው በጭፍን ማለት ነው።
አይደለም፣ እኔ እኮ በመረጃ እያሳየሁሽ ነው።
እስኪ አምጣ ማስረጃ ክርስትና ሃይማኖት እንደሆነ።
እና ሃይማኖታችንማ በእርሱ ነው የምናምን። ክርስቲያን የእሱ ተከታይ የተባልነ ክርስቲያን ተብለናል
እኮ። አሁን ዝም ብለህ በጭፍን ነው የምትከተለው እኮ የምልህ ለዛ ነው።
ዮሐንስ
Bible ላይ ከዘፍጥረት እስከ ራእይ ዮሐንስ ድረስ አንድ ቦታ ሃይማኖት አይታወቅም ነው የምልህ። ይሁዳ የሚባል ሃይማኖት አይታወቅም። ይታወቅ ከሆነ ማስረጃ ይሄ እኔ ላግዝህ እችላለሁ።
ይሁዳ ሃይማኖት እኮ የዛሬ 5000 ዓመት የተመሰረተ ሃይማኖት ነው። ተይ እንጂ እንደዛ አትበይ።
ቆይ ማስረጃ አምጣ። እኔ እኮ በማስረጃ እኮ ነው እንዳኝ እያልክ ያለሁት። አንተ ዝም ብለህ በጨበጣ ነው የምታወራው። እኔ ደግሞ በማስረጃ ነው እያወራህ ያለሁት። አንተ በማስረጃ
አሁን እኮ አንቺ ተረጋግተሽ ብትጠይቂኝ አሁን ቅድም የወረደላቸው ያን ቁርአን ከሰማይ ወረወረው የተባለው ቁርአን ለእነማን የወረደ ብለው እሱ ዝም ብሎ ድፍስ ድፍስ አለ።
ቆይ ቆይ ቆይ፣ በአንድ ጊዜ ከሻሃዳ የምትለውን አስገቧት። ሀይሚን የጀማ ሀይሚን ያስገቧት አንዴ admin ኦች ካላችሁ ላኩላትኝ። አንዴ ቆይ ተረጋጋና ከዛ እንቀጥላለን። ከዛ ፈልግ እሺ፣ ማስረጃ ምናልባት ለአላ ካገኘህ ማለት ነው። ሙሉ የሌለውን ሀቢብቲ የለም እኮ አሁን እየተሰበካችሁ የኖራችሁት ነገር ውሸት ነው። ክርስትና የሚባል ሃይማኖት Bible ላይ አምጡ ብለሽ ቄሶቹን ጠይቂያቸው፣ የለም Bible ላይ። እሺ ሀይሚዬ ላኪ፣ እሺ guest ላኪ፣ guest ላኪና ከዛ ያስገቡሻል። ወይም invite ላክላት እስኪ ቢላል። Invite ላክላት። እሺ እስከምትገባ ወገናችን አገኘህ? ካገኘህ እስኪ ዋና እንፈልግ።
እኔ እኮ እየነገርኩሽ ነው። ቅዱሳን ማለት ክርስቲያን ሃይማኖት
ክርስቲያን ሰዎች ልትረዱት የሚገባው ክርስትና የሚባል ሃይማኖት አይታወቅም። መቼ ነው የመጣው ሲባል ክርስቶስ ካረገ ከ100 ዓመት በኋላ የሆነ ሰው ነው የመሰረተላቸው ክርስትና የሚለውን ስያሜ ያወጣላቸው። ከዛ በፊት ክርስትና የሚባል ሰው አይደለም፣ ክርስትና የሚባል ሃይማኖት አይታወቅም። ይሁዳ የሚባል ሃይማኖትም የለም። طيب የሌለ ሃይማኖት ይሁዲ የሚባል ሃይማኖት የለም። طيب ይሁዳ የዘር ስም ነው፣ የሆነ ግለሰብ ነው። طيب ስለዚህ ከዛ ተነስተው ነው እየሰበኳቸው ያሉት። ስለዚህ ጠይቁ፣ ሳትጠይቁ ሳትረዱ ማለት ነው። ዝም ብላችሁ አትጓዙ በጭፍ።
እሺ ወረፋ እያዝን እናውራ፣ ወረፋ እየሰጠሽ እናውራ።
ጥያቄ ካለ ጠይቅ።
እና ደቀ መዛሙርት እኮ ነው ክርስቲያን የተባሉ። ይህን ምን ማወቅ አለብሽ። ስለ ክርስትና ሃይማኖት መጠየቅ የተፈ ደቀ መዛሙርት ነው ክርስቲያን የተባሉ። ሲቀጥል
ያን ለመጀመሪያ ጊዜ ክርስቲያን
አላህ ልጅ አለው የለውም?
ቆይ ተረጋጋ እንጂ ስርዓት ባለው መልኩ ጠይቅ። ክርስቲያን ያላቸው ማን ነው? ለመጀመሪያ ጊዜ እንትኖች ሐዋርያቶች
መጀመሪያ ክርስቲያን ተባሉ ብለዋል። ሐዋርያት ለመጀመሪያ በአንጾኪያ ክርስቲያን ተብለዋል በሚሰብኩበት ቦታ።
ማን ያላቸው? ማን ያላቸው?
ሰው ጠርቷቸው ሊሆን ይችላል፣ ወይም ራሳቸው አውጥቶ።
ማን ጠራቸው?
የእግዚአብሔር ልጆች ይባላሉ።
ነው የእግዚአብሔር ልጆች ይባሉ እኔ ማን ጠየቁ? ማን እንደዛ ብሎ የጠራቸው?
ቅዱሳን እንባላለን፣ ተወዳጆች እንባላለን፣ ክርስቲያን ቅዱሳን እንባላለን።
ቆይ ክርስቲያን ብሎ ማን የጠራቸው ነው ያልኩት ሰውዬው? ማን የጠራቸው እንደዛ ብሎ?
በዛ በሚሰብኩበት ቦታ ለመጀመሪያ ጊዜ ክርስቲያን ተብለው ተጠርተዋል በአንጾኪያ።
ማን እንደዛ ያላቸው ማን?
በዛ የሚኖረው ሰው ሊሆን ይችላል፣ ሐዋርያት ሊሆን ይችላል።
እኮ ማን የሚለው መልስ።
ክርስቲያን ተብሎ ተጠርተዋል። መቼም ዞሮ ዞሮ
እኮ ማን ያላቸው? እግዚአብሔር ክርስቲያን ብሏቸዋል።
እግዚአብሔርማ አንድ ጊዜ የልጁ ተከታይ እንድንሆን ፈቅዶልናል።
ክርስቲያን ብሏቸዋል። የኢየሱስ ክርስቲያን ብሏቸዋል።
እስ ደቀ መዛሙርት መስሎ ክርስቲያን የተባሉ።
ክርስቲያን ብሏቸዋል ኢየሱስ።
Yes፣ ቤተክርስቲያን በዚህች ዕለት ትሰራለህ ብሏል። ያ ክርስቲያን
ቤተክርስቲያን አለ ኢየሱስ ጉባኤ እንጂ ቤተክርስቲያን አለ። አማርኛው ላይ ነው የሸወዳችሁ። ቤተክርስቲያን ብሎ አንድ ቀን የማያውቅም ኢየሱስ።
ጉባኤ ከሆነ ጉባኤ በሰማይ
ጉባኤ ማለት መሰብሰቢያ ማለት ነው።
ነው እኮ ጉባኤ በሰማይ በምድር የታሰረው በሰማይ የታሰረ ይሆናል
እኮ። ጉባኤ ስለ ጉባኤ ነው እያወራ ያለው። ጉባኤው ስብስብ ጋር አስመልክቶ ነው እያወራ ያለው። ስለ ጉባኤ አላወራንም። እኛ እያወራን ያለነው ስለ ሃይማኖታችሁ። ሃይማኖት የላችሁም። ሃይማኖታችሁ አይታወቅም ሲጀመር እና ክርስቲያን ወገኖቻችን እዚህ መጥታችሁ እኛን እንትን ልትሉ በፍጹም አትችሉም። እና ከአሁን በኋላ ብትጠነቀቁ አሪፍ ነው ብዬ አስባለሁ።
ኧረ ተይ እባክሽ፣ ራሱ ሃይማኖት እንዳለ ጳውሎስ ራሱ ተናግሯል። እኔ ሃይማኖቴን አጥፍቻለሁ ብሎ ተናግሯል።
አይ ጳውሎስ ራሱ እኮ ክርስትና የሚባል ሃይማኖት አያውቅም ወገናችን። ምን ሆነህ ነው?
ምን ሆኖ ነው የማያውቅ?
አያውቅም። ሁሴን መጥቷል እንዴ? እኔ ጨለማ ነው
የሰበከውን ክርስትና አያውቅም ትያለሽ።
ላኪ ሀይሚዬ ላኪ ሁሴን መጣ።
እና እኔ አንድ ጥያቄ ልጠይቅሽ ነው፣ መልሽልኝ እስኪ።
መልስልሃለሁ። እሺ ሚዞን follow አድርጉት የጀመረ።
አላህ ልጅ አለው የለውም?
የለውም። አላህ Subhanahu Ta'ala አልወለደም አልተወለደም ይላል። ልጅ የለውም።
ያልወለደ ምን ነው?
ስለማይገባው። ስለማይገባው።
አምላክ ለምንድን ነው ሰይጣን?
እርሱ ያልወለደው ሚስት ስለሌለኝ ነው ብሏል።
እግዚአብሔር ሰይጣን ያልሆነው እግዚአብሔር ሰይጣን ያልሆነው ለምንድን ነው?
አይደለም፣ ሚስት ስለሌለው ነው ያልወለደ። እናንተ አምላክ
ሚስት የሌለኝ ሲሆን ልጅ የሌለኝ ሚስት የሌለኝ ሲሆን የሚለው ስለማይገባው ነው እንጂ ሚስት ስለሚያስፈልገው አይደለም። አንቀጹን ራሱ ማንበብ
ሚስት የለውም እንዴት ይወልዳል ማለት ነው። ሚስት ቢኖረው የመውለድ ፈቃድ አለው።
እንደዛ የማይገባው ነው። የሱ ሚስት የሚባለው ልጅ የሚባለው የሱ ተገቢው ስለሆነ ነው። ጥራት የተገባው ጌታ ስለሆነ ነው። አምላክ ሰይጣን ያልሆነው እግዚአብሔር
ሱራ 601 ላይ ሚስት ስለሌለ እንዴት ይወልዳል?
ስለማይችል ስለማይገባው ነው ስለማይችል አምላክ ሰይጣን ያልሆነው።
የኛ እኮ እግዚአብሔር ወለደ ስንል ከደማው ወለደ እያልን አይደል?
ስለ መውለድ አላወራም። እግዚአብሔር ሰይጣን ያልሆነው ስለማይችል ነው ስለማይገባው።
እግዚአብሔር አይገባውም፣ አምላክ ነው እሱ ሰማይና ምድር የፈጠረ።
አይገባውም፣ ጎበዝ አይገባውም። ስለዚህ ልጅ ያልወለደውም ስለማይገባው ነው። እሺ ለአምላክ ልጅ አለው ከተባለ ደካማ ነው ማለት ነው። ልጅ የሚያስፈልገው ለምንድን ነው ከተባለ እንዲወርሰው፣ ልክ ሁሉም በወራሽ ባደረገው እያለ እንደሚያወራው እንዲወርሰው ነው። ወይም ደግሞ ሲደክም ሽማግሌ ሲሆን እንዲያግዘው ነው። አምላክ ደግሞ እንደዚህ አይነት ደካማ ባህሪ በሱ ስለማይገባው ነው። እሺ አሁን ወንድሞች ስላሉ መቀጠል ትችላለህ። ሁሴን ቀጥል።
ልጠይቅሽ እኮ ነው።
እሺ።
ምን አልከኝ ሁሴን?
ሂጂና አንብቢውና ሱራ 601 ላይ ያለውን
ተረጋጋ። ቆይ ምን አልከኝ ሁሴን? አልሰማሁም።
እሺ እሱ ጋር አለ አይደለ?
ሰላም አለይኩም፣ እንዴት ናችሁ?
ወአለይኩም ሰላም፣ እንዴት ነህ?
አልሐምዱሊላህ አልሐምዱሊላህ።
አለን አለን። ቀጥል። እኔ እቤት ገና ገና ዞር ነው ሰግጄ ገባ ምሳ ልበላ ነው። ሱረቱል አዕራፍ ላይ ያለው አንዓም ላይ ያለውን እየጠየቀ ነበረ ተደጋጋሚ። አብሲኒያ አብሲኒያ፣ አዎ።
ደህና ቆየ።
ደህና። እሺ፣ ከእሱ ጋር ታወራለህ። አልተመለሰልህም ጥያቄው?
አልተመለሰም።
ጥያቄ ነበር።
አላህ ልጅ ያልወለደ ሚስት ስለሌለው ነው።
Okay፣ ምን ይላል አንቀጹ ላይ?
እኔ አላህ ልጅ አለው ይላሉ። አላህ ሚስት የለውም እንዴት ልጅ ይወልዳል ነው የሚል ጥያቄው።
አዎ፣ ስለዚህ ልጅ ለመውለድ ሚስት ያስፈልገዋል ነበር ስትል ነበር አይደለ?
አይደለም፣ ሚስት ቢኖረው ኑሮ የመውለድ ፍላጎት አለው ነው። ሚስት ስለሌለው ነው ያልወለደ።
ፍላጎት አለ የሚለውን ከየት ነው ያመጣኸው? አውጣና አንብብ።
ሂድና ክፈተው። ሱራ 601።
የት ነው ያለው? እንደሱ የሚለው
ሱራ 601 ላይ ክፈተው። እኔ ያላስኩም ቁርአን እጄ ላይ።
ይፈልጋል የሚል ቃል አለው ወይ እዛ ጋር?
ያ
ሚስት ይፈልጋል የሚል ቃል አለው አንተ እንዳልከው እዛ ጋር ወይንስ የለም?
አይደለም።
አይልም።
አላህ ልጅ አለው ይላሉ። አላህ
የሚለውን እዛ ጋር ከየት አመጣኸው?
አላህ ልጅ አለው ይላሉ። ሚስት የሌለው ሰው እንዴት ይወልዳል?
የተናገርከው እኮ አንቀጹን አንስተህ ጥያቄ ብትጠይቅ ችግር የለውም ነበር፣ ልንመልስልህ ነበር። አንተ ግን ከራስህ ተናገርክና ጨመርክ። ይሄ ቃል አለ ወይ እዛ እያልኩህ ነው። አትዋሽ። ክርስቲያኖች ጥያቄ ስጠይቁ የተናገራችሁ አዎ፣ አላህ ሚስት ይፈልጋል የሚል ቃል አለ አውዱ ላይ እዛ ጋር?
እኔ እኮ እየጠየቅኩ ያለውኝ ሚስት የሌለው ስላላገባ ነው ያልወለደ ልጅ እያልኩ ነው። ሚስት ቢያገኝ የመውለድ ፍላጎት ነበረው እያልኩ ነው።
ፍላጎት አለው ከየት ሊያገኝ ይሆን ደስ የሚለው?
ሚስት የለኝም እንዴት እወልዳለሁ እኮ ነው ያለው።
ለምንድን ነው ይሄን ያለው ብለህ ጠይቅ። አንተ ያለበትን ምክንያት እያብራራህልን ነው። አይገባህም? እንደ አማርኛ ስታብራራ ጊዜ ደግሞ ማስረጃ ትጠይቃለህ እያልኩህ ነው። ሚስት ስለሚፈልግ ነው አልከን። እንደሱ ከሆነ ማነው እንደሱ ብሎ ፈታለህ? ቢያንስ አንድ የፈታለህ ሰው አለ ወይንስ የራስህ ትርጓሜ ነው?
ልጅ የለውም ስትሉ ሚስት የሌለው ስለሆነ ነው ልጅ የለውም የተባለ ነው እያልኩ ያለው።
ጠይቅ። ምክንያቱ ለምንድን ነው እንደዚህ ያለው አንቀጹ በል እንጂ እንዲህ
ልጅ ያለው ክርስቲያኖች ልጅ ያለው ብለው ስለማመናቸው እሱ ሚስት የለውም እንዴት ይወልዳል ብሎ ነው የተናገረ ነው።
ስለ ክርስቲያኖች ነው።
ስለ ክርስቲያኖች አይደለም፣ ራሱ ነው የሚናገረው። ስለ ክርስቲያኖች አይደለም። እኛ አላህ ልጅ አለው ብለን አናምንም።
ስለምንድን ነው እየተናገረ ያለው?
ልጅ የሌለው ሚስት ስላላገባ ነው እያልኩ እኮ ነው። አንተ ምንድነው? እስኪ ጥያቄውን አንብበው እንጂ
እኮ አንቀጹን አንብብና በዚያ ላይ ምክንያቱ ምንድን ነው ብለህ ጠይቅ እባክህ። አንቀጹን ታነብልናለህ?
እኔ እንትኑን እኮ እጄ ላይ አላስኩትም መጽሐፉን። እስኪ አንብበውና ከዛ ታስረዳኛለህ። ልታስረዳ አይደል እንዴ የተቀመጥክ?
አዎ፣ ልጅ ለምንድን ነው የሌለው የሚለውን ምክንያቱን እዛው አላህ ራሱ ስለሚነግረን አንቀጹን እያወጣን አንዴ ከዚያ ምክንያቱም ደግሞ እናሳይሃለን። እስሚዝ ቁርአን ይዘሃል? በቃ አንዴ ሱረቱል አንዓም ላይ ያወጣለትና ምክንያቱም ደግሞ አላህ ሱብሓነሁ ወተዓላ ሱራ መርየም ላይ አስቀምጦታል። ልጅ ለምንድን ነው የሌለ የሚለው?
ስንት ልክፈት? ሁሱ?
6 6 100።
እና ያውና እርሱ ሰማያትና ምድርን ያለ ብጤ ፈጣሪ ነው። ለእርሱ ሚስት የሌለችው ሲሆን እንዴት ለእርሱ ልጅ ሊኖረው ይችላል እያለ ይናገራል። ይኖረዋል፣ ሁሉም ፈጠረ፣ እርሱም ነገሩን ሁሉ አዋቂ ነው። አሁን አላህ ስብሐነሁ ወተዓላ ልጅ ለምንድን ነው የሌለው የሚለውን ሚስት ስለሚፈልግ ነው ሰውዬ ተረጎመ። ሚስት ስለሚፈልግ ነው ብሎ የተረጎመልህ አንድ ሙፈስር ልታመጣ ትችላለህ ወይንስ አትችልም? አቢሲኒያ።
ከፍ አድርገው፣ ከፍ አድርገው። እርሱ ሚስት የሌለችው ሲሆን እንዴት ልጅ ይኖረዋል እኮ ነው የሚለው። ሚስት ቢኖረው የመውለድ ፍላጎት አለው ማለት ነው።
እሱ እንደሱ ብሎ የፈታልህ ማን ነው? አሁን ጥያቄያችን
እዚህ በግልጽ እኮ የተቀመጠ ነው። ሚስት የሌለችው ሲሆን እኮ ነው።
እንደሱ የሚል የለማ። ከየት ነው ያመጣኸው?
ሚስት የለውም አምላክ ነው ቢል እኮ ችግር ነው። ትክክል ነው። ይህ እኮ ሚስት የሌለችው ሲሆን
አዎ እንደሱ ነው። በሌላ አንቀጽ ላይ ይሄንን ሲናገር አላህ አምላክ ሚስት የለውም ብሎ ቢናገር ችግር የለውም ብሏል አይደለ? አሁን ሱረቱል ጅን ላይ አወጣለት ما اتخذ صاحبة ولا ይላል። ሚስትንም
እኔ እዚህ ላይ ነው መከራከር የምፈልገው።
No አይደለም። ቁርአን በቁርአን ነው የሚፈታው። እንደዛ ብል ችግር የለውም ያልከውን አሁን ቃል በቃል ያነሳኸውን ይህን ቃል እንደተናገረ አላህ ልናመጣልህ። ጎበዝ ልጅ ጥሩ።
አይደለም፣ አይደለም። ምንተኛ ይሄን ነው መጠየቅ የምፈልግ። ሌላው የተብራራ ነው ያልፈልግም።
ነው አይደለም። ቀጥታ ይሄ ቃል በቃል ይሄንን የፈታውን አንተ ራስህ አሁን በፈታው በተናገርከው መሰረት ልናመጣልህ ነው። ያውና ምን ይላል? ما اتخذ صاحبة ولا ولدا የሚለውን አንድ አንብብለት። ያውና ምን ይላል እዚህ ጋር? እነሆም የጌታቸው ክብር ላቀ ሚስትንም ሆነ ልጅም አልያዘም ይላል። አንተ ራስህ የተናገርከው አሁን
የጌታችን ክብር ላቀ ሚስትም ሆነ ልጅም አልያዘም። ያንን ይህ እኮ የሰው የተረጎመ ነው። ያንን ማታነበው ለምን?
ይሄ የሰው ትርጓሜ አይደለም። ተመልከቱ። የራሱ ያለ ቃል ነው፣ የቁርአን ነው።
ለምን ቁርአኒቱን ያችን በደንብ አስረዳኝ።
ያንን ፈታል እናንተ ሚስት የለውም ቢል ችግር የለውም ነበር አልክ። ያው ቃል በቃል ሚስት የለኝም እያለ አላህ እየተናገረ ነው፣ አንተ የተናገርከው። ስለዚህ እዚያ ቦታ ላይ አላህ ሱብሓነሁ ወተዓላ ምን ለማለት ፈልጎ ነው? በእርሱ ላይ ሰዎች ቀጥፈው ነበር። ገብቶሃል አይደለ? ሚስትና ልጅ አለው ብለው የተናገሩ አካሎች ነበሩ። ስለዚህ ሚስት የለውም ልጅ የለውም የሚለውን ቃል ለመናገር ነው። ያ የቁርአን አንቀጽ በዚህ ነው የሚፈታለን። ለምንድን ነው አላህ ልጅ የሌለው የሚለውን ከፈለክ ደግሞ አላህ ራሱ ምክንያቱን ተናግረዋል። ሱራ መርየም መጨረሻውን ያወጣል እንዴ ሲለው وما ينبغي للرحمن أن يتخذ ولدا፣ ለእኔ ልጅ ሊኖረኝ ስለማይገባኝ ነው አለ። ስለማይችል ሳይሆን ስለሚያስፈልገው ሳይሆን ስለማይገባኝ ነው ይነግርሃል። وما ينبغي للرحمن أن يتخذ ولدا፣ ያውና ለእርሱ ለአላህ ልጅን መያዝ አይገባውምና ነው እያለ ይናገራል።
ሰምተኝ ነው።
አዎ፣ ስለማይገባው።
ይህ ከመሐመድ በኋላ 200 300 ዓመት በኋላ የተጻፈ ነው። ይህን እኔ አልቀበለውም። ያንን ቁርአን ግን በደንብ አስረዳኝ።
ተመልከቱ።
ቆይ፣ ልጅ ቢኖረው ታመልከው ነበር?
በቃ ይበቃል፣ ይበቃል። ምን አለ ቁርአንን? ያው ከሙሐመድ 200 300 ዓመት በኋላ ነው ይሄ የምታነበው፣ ያኛው ግን በሙሐመድ ጊዜ ነው አለ። ያን ቁርአን ይሄን እዛው ቁርአን ላይ እኮ ነው እያወጣንልህ ያለ ነው የጌታ ሰው። ሀይም ያለሽ?
ልጅ ቢኖረው ታመልከው ነበር?
እሺ ሀይም ያለሽ? እሺ ስሚዘው ቀጥል። ከላይ ያለችው ልጅ ክርስቲያን መሰለች። አያችሁት? አሁን ያጣንለት ወላሂ ቁርአን ነው። ግን ምን አለ? ይሄ ቁርአን አይደለም፣ ከ200 ከ300 ዓመት በኋላ የተጻፈ ነው አለ። እንዲህ አይነት ነፃ ከሆነ ሰው ጋር ስለ አላህ ደፍረው እንዲናገሩ አታናግሯቸው ከዚህ በኋላ እሺ። ስለ አላህና ስለ ቢያንስ የሚነገረው ነገር ያውቀው፣ የሚናገረውንም የሚነገረውንም የማያውቅ ሰው ጋር እንዴት ነው አላህ እንደዚህ ነው እንደዚህ ነው ብሎ እንዲጠይቅ የሚደረገው? ሁለተኛ እንትን አትበሏቸው። አንድ ጥያቄ ጠይቆ ከተመለሰለት ይሄን ያክል ባየ መሆኑን ካያችሁት እንትን ብላችሁ አውርዷቸው። እሱ በቀጥል።
መርሃባ ውሱ ሁሉም ያወጣለት ሱረቱል መርየም፣ ሱረቱል ጂን ያወጣለት ቁርአን ነበረ። እሱ የያዘው ምዕራፍ 6 ቁጥር 101 እሱ ብቻ ስለተሰጠው ቁርአን እሱ ብቻ መስሎት ነው። ሱረቱል አንዓም ብቻ መስሎት ነው። Anyhow እሺ እንቀጥል። Okay።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሀይሚ
ያለ
ትዕግስት፣ ማን ነው የሚያወራው?
እኔ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ትቀድመኝ ይሆን? እሺ፣ ችግር የለውም። እሺ ወንድሜ፣ እኔ አንድ ጥያቄ ነበረኝና እኔ ሙስሊም ነኝ። ስሜ ትዕግስት ሆኖ ነው እንጂ አልሐምዱሊላህ ድሮ ነበረና አልሐምዱሊላህ አሁን ሳዳ ነኝ። እኔ ጥያቄ እኔ ባለትዳር ነኝና ያለሁትኝ አረብ ሀገር ነው፣ ዱባይ ነው ያለሁትኝ። በኢሞ ቁርአን እቀራ ነበረ እና የሆነ አንድ ጊዜ ከባለቤቴ ጋር እዛ ኢሞ ላይ ስንቀራ ማለት ነው፣ አልሐምዱሊላህ ቁርአን ነው የምንቀራው ሌላ ነገር ሳይሆን፣ ብዙ ሰዓት ስልኬን እዛ ውስጥ ነው የማስቀምጠው፣ ለማጥናትም ለመቅራትም ጊዜ ማለት ነው። ብዙ ሰዓት እዛ ስለማስቀምጠው ያ ነገር ደበረውና በቃ ከዛ መርከዝ ውጪ አለኝ። እኔ ደግሞ ምክንያቱ ለምንድን ነው እኔ የምቀራ እዛ ቁርአን ነው፣ ሁሩፍን ቀርቼ እኔ ድሮ ቀርቼ አላውቅም፣ ቁርአንን በእጄ ይዤ አላውቅም። አልሐምዱሊላህ አሁን ሱረተል ፋጢር ጨርሻለሁ። እና ከዛ በቃ ወየ
ይሰማል። አፍወን፣ ፈትዋ ምናምን ሁሱ ሲመጣ ትጠይቂያለሽ። እሺ አሁን ንጽጽር ነው፣ የንጽጽር ጥያቄዎችን ነው እንትን የምንለው። ፈትዋ ከሆነ አሁን ሁሱ ምሳ እየበላ ነው፣ አላህ ካለ ትንሽ ጠብቂውና እሱ ሲመጣ ትጠይቂዋለሽ ፈትዋ። እሺ።
ይሰማል?
እሺ ትዕግስት። እሺ ሀይሚ ቀጥይ።
እሺ፣ አይ መንገድ ላይ ነኝ እና እንዳታስወርዱኝ እሺ። ሻዳ ይዛለሁ ቤት ስገቡ እስከዛ።
እሺ ኢንሻአላህ።
Okay።
ዮዳሄ ቀጥል። ዮዳሄ አለ ወይ አለሽ? ዮዳሄ። አድሚዎቹ ሰው አስገቡ፣ ክርስቲያኖችን አስገቧቸው። አድሚኖች ሰው አስገቡ። ባረከላሁ ፊኩም። ሰው አስገቡ፣ ቶሎ ቶሎ በሉ። ሰው አስገቡ። እሺ ልጅ እያሱ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። እሺ እንዴት ነህ?
እንዴት ናችሁ ወንድሞች?
አልሐምዱሊላህ።
እሺ ጥያቄ ነበረኝ ወንድም።
ፈትዋ ነው። ፈትዋ ከሆነ ሁሱ ሲመጣ ትጠይቃለህ። እሺ ወንድማችን።
እሺ።
ክርስቲያኖቹን አስገቡ። ፒኬ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እስሚዞ ሰላም ናችሁ? ጫጫታ ቦታ ላይ ነኝ። ትንሽ ቆይቼ ቤት እገባለሁ ኢንሻአላህ። እንዴት ነህ ግን አንተ ሰውዬ ደህና ነህ?
አልሐምዱሊላህ። ጠፍተሃል ጠፍተሃል።
አለሁ አልሐምዱሊላህ። መረጋጋት ጠፍቶ ነው፣ እኔ ጠፍቼ አይደለም።
እሺ ክርስቲያኖች ካሉ አንዳንድ አሳዩ፣ አስገቧቸው moderator ኦች። እሱ እስኪመለስ ከክርስቲያኖች ጋር ትንሽ እንወያይ እስቲ። Moderator ኦች። ክርስቲያኖች የሉም?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። እሺ።
ሰላም ሲንዞ እንዴት ናችሁ?
ጥያቄ ነበረኝ፣ ይሰማል?
ጥያቄ አላችሁ?
ሁለተኛ ሰይጣንን መምቻ፣ ቅድም እንዳነሳ ወንድሜ ሰይጣንን መምቻ ናቸው። ያ ማለት ሰይጣን አይታችሁ ከሆነ ከዋክብቶች ሲወረወሩ ሰይጣንን እየመቱ ነው። ለምን ከተባለ ሰይጣናቶች እንዲህ እየተቀጣጠሉ እስከ ሰማይ ድረስ ይደርሳሉ። ከዚያ በኋላ በሰማይ ላይ የሚነገረውን ዜና ይሰማሉ፣ ለጠንቋይ ምድር ላይ ያደርሳሉ። ያ ጠንቋይ ከዚያ ከሰይጣን ይቀበልና ለሰዎች ይናገራል። በምድር ላይ ከተቀበላት ከአንዲት እውነት ጋር 100 ውሸቶችን ጨምሮ ይናገራል። ያቺ እውነት ስትከሰት ጊዜ ሰዎች አሃ የጠንቋይ የተናገረው እውነት ሆነ እያሉ የሚያምኑላቸው ለዚያ ነው። ያንን ዜና መላእክቶች ሲያወሩ ይሰሟቸዋልና ነው። እንግዲህ አላህ ስብሐነ ወተዓላ ወደፊት የሚሆንን ነገር ለጅብሪል ይነግረዋል። ጅብሪል ለመላእክቶች ሲነግራቸው ጊዜ ያን መላእክቶች ሲያወሩ እነዚህ ጆሯቸውን ለጥፈው ጆሮ ጠቢ ሰይጣናቶች ይሰማሉ። የሚገርማችሁ ይህ የሆነው ከመቼ ወዲህ ነው ከተባለ ነቢይ ሰለላሁ ዐለይሂ ወሰለም ነቢይ ተደርገው ከተላኩ በኋላ ቁርአን መውረድ ከጀመረ በኋላ ነው። አያችሁ፣ ከዚያ በፊት ሰይጣናቶች ሰማይ የመግባት ስልጣን ነበራቸው። አላህ ሱብሓነሁ ወተዓላ ትቷቸው ነበር። ልክ ነቢያችን ሰለላሁ ዐለይሂ ወሰለም ሲላኩ ወህይ መውረድ ሲጀምር ቁርአን ተሽሪፈን ለልቁርአን አልዓዚም የዛኔ ተዘጋ። ወአና ለመስነ ሰማአ ፈወጀድናሃ ሙሊአት ሐረሰን ሸዲደን ወሹሁባ ሲናገሩ ምን አሉ? የተጠበቀች ሆና አገኘናት ሰማይን። ልክ እንዲሁ ደግሞ በከዋክብቶች የምትጠብቅ ሆና አገኘናት አሉ። እነዚህ ከዋክብቶች ይጠብቃሉ እና ማንኛውም ሰይጣንን ካዩ ይመቱታል። ለዚያ ነው እነዚህ የተሰሩበት ዓላማ ከዋክብቶች ሁለተኛው ዓላማ እሱ ነው። ከውበት ባሻገር ሰይጣንን መምቻ ናቸው። ከዋክብቶች ሲወረወሩ ካያችሁ ሰይጣን እየመቱት ነው።
ሰላም አለይኩም።
አለይኩም ሰላም። ሁለተኛ ምንድነው? ወዓላማት ይህተዳ ቢሃ ሰዎች መንገድ መመሪያ አድርገው ይጠቀሙበት ዘንድ ይላል። በድሮ ጊዜ ሰዎች ሲሄዱ ጊዜ በከዋክብቶች እያዩ ይህ ኮከብ ተከትለን ከሄድን እዚህ ወስደናል በማለት ይሄዱባቸው ነበር። ለዚህ ለሶስቱ ዓላማ ነው የተሰሩት እንዳጠቃላይ። እሺ።
ሰላም አለይኩም።
ሰላም ወራህመቱላሂ ወበረካቱ።
አንድ ሁለት ጥያቄ አለኝና አንደኛው የሆነ ካፌ ነበረና ካፌ ላይ ያው ካፌ የሙስሊም ካፌ ነው። ውስጡ ላይ የሚጠቀሙት አብዛኛው ጊዜ ሰፈሩ ላይ ክርስቲያን ነው። የክርስቲያን ስጋ ይገባል፣ ፒዛ ምናምን አንዳንድ ነገር ለመስራት ማለት ነው። ይህን ነገር መጠቀም እንዴት ነው ይቻላል?
የሚሰራው ምግብ ፒዛ ምናምን ሐላል እስከሆነ ድረስ ችግር የለም፣ ትችላላችሁ።
ለካፊሮች የሚበሉት ማለት ነው። ሙስሊም ቢበላ ሳምንት ፒዛው ነገር ነው።
ካፊር ቢበላ ችግር የለም። ሐላል ምግብ እስከሆነ ድረስ ነው የተሰሩት። ችግር የለም። ነብዩ ሰለላሁ ዐለይሂ ወሰለም ይሸጡላቸዋል፣ ምናምን ይገዛቸዋል። ስለዚህ አንተ የምትሰራውን ፒዛ እነሱ መጥተው ከበሉ መሸጥ ትችላለህ፣ ችግር የለም።
ስጋው ግን የሙስሊም ቢሆንስ የሙስሊም ስጋ ለነሱ ቢያበላቸው
ይፈቀድላቸዋል። የእኛን ስጋ መብላት ይፈቀድላቸዋል። አላህ በቁርአን ላይ ወጠዓሙኩም ሒሉን ለሁም ብሏል። የእናንተ ምግብ ለእነርሱ ተፈቅዶላቸዋል ብሏል። ፈቃደኛ ሆነው መጥተው ገዝተው ከበሉ ችግር የለውም፣ መሸጥ ትችላለህ።
ሁለት ደግሞ እንትን ዶሮ ከውጭ ሀገር የሚመጡ ዶሮዎች ከሱፐር ማርኬት የሚገዙት እነዛንስ?
ምን አልከኝ?
እስከ ሱፐር ማርኬት ከውጭ ሀገር የሚመጡት ዶሮዎች ምናምን እነዛን ከየት እንደሚመጡ አናውቅም። ለምሳሌ እኛ ሱፐር ማርኬት ሄደን ስንገዛ እነዛን ገዝተን ለጥቅም ማዋል
ቢስሚላህ ብለህ መብላት ትችላለህ፣ መሸጥም ትችላለህ። ችግር የለውም። ማን እንዳረደው እንዴት እንደታረደ እስካላወቅህ ድረስ፣ የአራጁን እምነትና የአስተራረዱን ሁኔታ እስካላወቅህ ድረስ ችግር የለውም። ቢስሚላህ ብለህ አርደህ መብላትም ሆነ መሸጥ ትችላለህ። ካወቅህ ጊዜ ነው የኢስላም ሚዛን የምትመዘነው የዛኔ።
አያ ሰላም አለይኩም።
الله أكبر الله أكبر الله أكبر الله أكبر أشهد أن لا إله إلا الله أشهد أن لا إله إلا الله.
حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر، الله أكبر. لا إله